እልፍ ቢሉ እልፍ ይገኛል፣ የመንታሌ ላይ ሞቱን ይመኛል ይላችኋል። እንግዲህ ዛሬ ፍቅር በዚህ መልኩ አምሮባት ፋታ ሸብረቅ ብላ የአራዳ ልጅ ጋራ ብላለች። ፋራ ከሚስማኝ አራዳ ይሳመኝ እያለች፣ ፋራ ከሚስመኝ አራዳ ይንከሰኛል። የሆነ ሰው ቲክቶክ አይቼ አሁን እየሳመው ነው እየገጣችሁ ይላል። ሱብሃንአላህ፣ ይሄ ሚዲያ ላይ እኮ እንደው ችግር እኮ ነው። ለማንኛውም በዚህ መልኩ ፈገግ ብላ ስለመጣኝ በጣም ደስ ብሎናል። አዲሱ ድራማ ተጀመረ ትላላችሁ። በቃ እንግዲህ ተጀመረ። ተመልካችም እየሳቃችሁ ፈታ ዘና እያላችሁ እንግዲህ ተመልከቱ ትላላችሁ። ፍቅርን እንግዲህ ሁላችሁም ታውቁታላችሁ። ታታሪ ጀግና፣ ታታሪና ጀግና የማትበገር ናት። እውነት ለመናገር ዩቱቧን ራሱ ሀ ብላ የጀመረኝ ናት። ሁላችሁም እንግዲህ ጀግንነትን ተማሩ ትላላችሁ። ወርቆ መነሳትን ልመዱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሁሉ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። አይከፈልበትም። ስደተኛ እህታችሁ ነኝ። አበረታቱኝ። ቪዲዮ like አድርጉልኝ። ቻናሌ ስለተዘጋብኝ ነው ማለት ነውና አይከፈልበትም እኮ የምን ችግር አለው? ብታበረታቱኝ እህታችሁ አይደለሁ እኔስ? እና ግን ደግሞ እንደዚሁም ከጎኔ ለምትሆኑ ለምታበረታቱኝ sub እያደረጋችሁ እዚህ ላደረሳችሁኝ ከልብ አመሰግናለሁ። አሁንም ጉዞ ወደፊት ትላላችሁ እና ጠንካራን ሰው ስታዩ፣ መስራት የሚፈልግን ሰው ስታዩ ሁሌም አበረታቱት። እናንተም መስራት ከፈለጋችሁ አብረን እንደግ። ባህላችንም አብረን መብላት፣ አብረን መጠጣት፣ አብሮ ማደግ ነው እና ከዛ አንጻር አብረን ብናድግ ደስ ይላል ማለት ነው። እና ፍቅር እንግዲህ ዛሬ ከአዲስ ሰው ጋር መታለች። ከአዲስ አያችሁት አይደለ? አንድ መማር ያለባችሁ ነገር ቢኖር ማለት ነው፣ በተለይ ብዙ እህቶች እንደዚህ ተስፋ የምትቆርጡ፣ እከሌ ሄደ ብላችሁ የምትዛዝኑ፣ ህይወታችን ተበላሸ ብላችሁ እናንተ የምታበላሹት ይመስል ራሱ እሱ ሌላ ሰው እሱ ባለቤት ወይም ደግሞ ሴትም ሆናችሁ ወንድ ከከዳቻችሁ፣ ወንድም ሆኖ ደግሞ ሴት ከከዳችህ፣ እንዲሁም ደግሞ በሁለታችሁም ችግር ለተበላሸው ትዳር ትዛዝናላችሁ። ከመዛዘን መፍትሄ መፈለግ ነው። አብራችሁ መቀጠሉ ከሆነ አብራችሁ መቀጠል፣ አብራችሁ መቀጠል የማትችሉ ከሆነ ህይወት ይቀጥላል። ማንም ሰው አላህ የፈቀደለትን ቢሆን እንጂ የሚኖረው እሱ በፈለገው ወይም ደግሞ እኛ ያፈቀርነው ሰው ጋር ልንኖር ግዴታ አይደለም። እኛ የፈለግነውን ህይወት ልንኖር አልተፈቀደልንም። የራሳችን የሆነ ነገር አላህ የጻፈልንን ብቻ ነው የምንኖረውና ምን ለማለት ፈልጌ ነው፣ ብዙዎች ከሌ ሄደ ከሌ ተለየም ብላችሁ መዛዘን ማልቀስ የለባችሁም። ህይወት ይቀጥላል ትላላችሁ። ከሄድ ከሄድ ያለው ቆሜ አልጠብቅህም፣ ወንድ በወንድ ይተካል፣ አባት አይደለህም እያላችሁ በ confidence በቃ ዘና ብላችሁ ማንም ብሄር ትመጣላ ትኖራላችሁ፣ ማንም ቢመጣ ትኖራላችሁ፣ ቢሄድም ቢመጣም ትኖራላችሁ። ነገር ግን የሰው ላይ አንድ ሰው ሁለት ሰው፣ በዛ ላይ ደግሞ በህይወታችን ሌላው ነገር ባዶ ነው። ዋናው ፍቅር ነው። ፍቅር ኑሯችሁ ህይወትን የምትኖሩ ከሆነ በጣም ያስደስታል። ማንም ሰው እኮ ይኖራል። ፍቅርም ኑሯችሁ ትኖራላችሁ፣ ፍቅርም ሳይኖራችሁ ትኖራላችሁ። ግን ልዩነት አለው። በፍቅር መኖርና ዝም ብሎ መኖር ልዩነት ስላለው ስለዚህ ያው በፍቅር መኖርን ለመምረጥ ያክል ነው። ያ ደግሞ በፍቅር መኖር ካልቻልና normal መኖር ይቻላል ማለት ነው። ከዛ አንጻር አንድ ሰው ጋር ስለተለያችሁ በቃ ህይወት አበቃልን ብላችሁ ተስፋ መቁረጥ ምናምን በፍጹም ይሄን ነገር እንዲያታስቡ። የምታስቡ ካላችሁ ከዛሬ ጀምራችሁ ደልቱት ማለት ነው። አስተሳሰቡ የተመታ አስተሳሰብ ስለሆነ እና በርቱ። ፍቅርን እንግዲህ እንደነገርኳችሁ ፍቅር ማለት ህይወት ብቻ ሳይሆን ልጅን በመሀላቸው ፈጥረዋል።